ምንድን ነው ትልቅ? ወዴት ነው የምትሸሸው? አትሽሽ፣ አትሽሽ፣ ተይዛል።
ምን ልንካ አሁን?
የት ነህ ግን guys? ባለፈው ከዱባይ፣ ከሀገረ ዱባይ ኃይለኛ ሽቶ ተልኮለታል። ያም ሽቶ ሲላክ እኔ ነዳጄን ከጀሞ ቦሌ ድረስ ሄጄ ነዳጄን አቃጥዬ ከዛ በኋላ እዛ ሄጄ እንትን አልኩኝ፣ ሽቶን አስረከብኩ በእጁ። ሽቶን ካስረከብኩ በኋላ ሳየው ጉንጩ እንደምታዩት ገባ ገባ ያለ ነው። ውይ ውይ አልኩኝ፣ ማስተርዬ ምሳ አልበላም በቃ እና አልኩና እጁን ጎትቼ እዛ ቢራቢሮ የሚባል ቤት ገብቼ ዶሮ አበላሁት። ከዛ አሁንም ደግሞ እንደዛው ነው፣ ጉንጩ እንደው ግብት እንዳለ ነው። አሁንም ወደ ሰፊ ነኝ አንጀቴ ሩሩ ነኝ ሩሩ አልኩና ሄድኩና እስኪ ዝም ብላችሁ የሆነች ነገር በጣባ ጥብስ አምጡለት ብዬ ጠበጣባ አሁንም ከበላም በኋላ ጉንጩም ያው ነው። አሁንም ጉንጩ ያው ነው። ከዛ መጨረሻ ላይ አንድ ጓደኛዬ ጋር ደውሎ አረ ማስተር አብነት እኮ ጉንጭ ምንም ሊሞላ አልቻለም፣ እያበላው እያበላው ስል የእሱ ጉንጭ አይሞላ እሱ ተፈጥሮ ነው ምናምን አሉኝ። በቃ ከዛ ማስተር አብነት ያለው በቃ ከጉንጩ ጋር ያለኝን ግንኙነት አቆምኩኝ። ሽቶውን ግን ይኸው አሁን ራሱ ተቀብቷል። ይኸው ተቀብቷል። ሽቶ ተቀብተሃል አልተቀባ? ማስተር መሪም ነች የላከችልህ ከዱባይ።
እሺ።
ተቀብቷል።
ሽቶውን ተቀብያለሁ። ሽቶውን ከተቀበልን በኋላ ግን የት ሄደን ምን እንደበላን ማን እንደከፈለ ትክክለኛውን ነገር አውራ።
እኔ ከፈልኩ ብዬ ነበር፣ ግን ይቅርታ። ገባን። ስንገባ ገና ስንገባ ከበር ላይ ማስተርዬ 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 አሉት። ከዛ ማስተር በቃ እሱም ተሽኮረመመና ቁጭ አለ። ከዛ በኋላ ምግብ በላን። አይ ከዛ በኋላ እኔ አጠነጠንኩኝ። ሆሆ ይህ ሰውዬ እንደዚህ famous ከሆነ ለምን በስሙ አንበላም ምናምን አልኩና ከዛ አስተናጋጇ ሂሳብ ልትል አይደለም የመጣችው። ማስተርዬ በጣም ነው ማደንቅ ምናምን ስል ማስተር አንተ ጋ ነው ሂሳብ፣ አንተ ጋ ነው ሂሳብ፣ አንተ ጋ ነው፣ እኔ የለኝም ገንዘብ አልያዝኩም ምናምን ነገር አልኩት። ማስተር አይ ችግር የለውም እኔ እከፍላለሁ ምናምን ነገር ሲል no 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 no፣ ሂሳብ በኔ ነው፣ ሂሳብ በኔ ነው አለች ሴትዮዋ፣ ደረቷን እየደቃች ማለት ነው። Mission accomplished። ከዛ የቤቷ ባለቤት ሂሳቡን ከፈል። ስንት ብር መሰላችሁ? ሂሳቡ ወደ 1000 ምናምን ነው እና ያችን 1000 ብር ተረፍኩኝ። ከዛ ማስተር አብነት ቢያንስ እሺ dessert እንብላ ብዬ ኬክ ቤት ገባን። ኬክ ቤት ስንገባ የኬክ ቤት ሻጯ ማስተር አብነት አባቴ ምናምን ብላ ደረቷ ክፍል አላለም። እዛም ኬክም በነፃ። ከዛ በኋላ እዛው አጠገብ ደግሞ ሶፋ ቤት አለ። ከዛ በቃ ማስተር ከዚህ ሶፋ አንዱን ግዛ ምናምን ነገር አልኩት፣ ቦላሌ ሶፋ ማለት ነው። ከዛ ሊገዛ ሲገባ ለማስተር አብነትማ እኔ አላስከፍልም ማርያምን ማለት ነው። እኔ ኧረ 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 ስንት ነው? እሺ ሶፋው 120,000 ብር። ወይ ወይ ይሄ ሰውዬ አልኩኝ። እኔ ባንክ አካውንቴ ላይ ስንት ነው? 120,000 ብር ገደማ አለ። ይሄ ሰውዬ መሬት ላይ ነው እንደ ገንዘቡ ያለው ብዬ በቃ ገርሞኝ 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 ከዛ በጣም የዛ ቀን ውሎ ስለተመቸኝ በንጋታው ሲሄድ አላገኘሁትም። ዛሬ ነው ያገኘሁት። ቀን ደጄ ሰላም thank you እና ማስተር አብነት መች ይመቻል ብንገናኝ እየዞርን ብንበላ
አንተን የማግኘት ፕሮግራም የለኝም።
እየዞርን ብንበላ ምን ይመስላል? አረ ደጀ ሰላምዬ ለማስተሩ ስጭው፣ በእናትሽ ለማስተሩ ስጭው። ወይኔ ቆይ ደጀ ሰላምን ላስገባት። በጣም ወይኔ አዶትዬም ትግባ አንዴ። ማስተር አብነትን ፎንቃ ግል አዶት ግን የሀቢባ እኮ ዋና ደጋፊ ናት። እኔ ቤት ለመጣች አንቺ አዶት አ?
ወይ።
አሎ ለምን መጣሽ? እኔ ቤት ምን ትሰሪያለሽ? አ?
አዶት እኔን አይታ ነው የመጣችው። ሚኪ እኔን ብላ ነው የመጣችው። አንተን ብላ አትመጣም።
No No በእናትህ no። ምን ሰሪ መጣሽ እናቴ? Gift ለማስተር እየስጡት በእናታችሁ። አንካዶት ጋር ላውራ። ስሚ።
ወይ ሚኪዬ።
ምን ልትሰሪ መጣሽ? እኔ ቤት ምን ልትሰሪ መጣሽ? ይሄን ብቻ ንገሪኝ።
እኔ እኮ ስልክላ አይታይም gift ኡ ምንም ተከልሎ ነው የሚመጣው። በ glove ውስጥ ነው የሚደርሰው አንተ ጋር ሚኪዬ።
የወጋ ቢረሳ የተወጋ አይረሳም። እሺ እሺ፣ አዶት እወቂ። ደጄ ሰላምዬ ማሬ ተባረኪ።
ደጀ ሰላም ስጪው፣ በእናትሽ ለማስተር ስጪው። ማስተር እኮ ያው መሽለት ሰምተሻል አይደለ? ምግብ ጉንጩ ትንሽ ጎደለብኝ ብዬ አብልቼ ላወፍረው ነው እኔ ባበላው በሆነ አይወፍርም። ለካ nature ኡ ነው ተፈጥሮ ነው። ምን አባት ይላል። ከዛ እኔ ላበላው ገብቼ አበላኝ።
አንተ ስንት ጊዜ ፈጀብን ለዚህ?
እድል ከሰጠኝ
ማርያምን ማስተር አብነትን ኢትዮጵያ ውስጥ የሚያስከፍለው ምግብ ቤት የለም። ታድሎ
እድል ከሰጠኝ ነገር ልበላው።
ምንም ብር ሳይዝ መብላት ይችላል። አ?
እድል ከሰጠኝ ማስተር አብነትን አንድ ነገር ልበለው።
እሺ ደጅ በይ።
ያው እዳ ነው የሚችልበት፣ እዳ ለመቀበል ዝግጁ ከሆነ አድናቆት ሲበዛ ውዴታ ሲበዛ እዳ ነው፣ እዳ ነው። በጣም መሸከም ለሚችል ሰው እንዳንተ ደግሞ አስተዋይ ለሆነ ከድሃው ጋር ድሃ፣ ሀብታምን ወደ ላይ የማይመለከት ወደ ታች ዝቅ ብሎ ለሚያይ ሰው አድናቆትም ውዴታም እዳ ነው። ለምን ሰው ሲወድም ሲጠላም ሲጥልም አንዴ ነው። በመጀመሪያ እንደው አጋዕዝተ ዓለም አብርሃሙ ስላሴ የእሳቱን ባህር ያሻግሩህ ይጠብቁ፣ ቤተ አብርሃምን ይባርኩ። አብርሃሙ ስላሴ እድሜ ዘመንህን ሁሉ ይባርኩ። ያንተ የሆነውን ነገር ሁሉ በእድሜ በጤና ይጠብቁልህ። የልጅ ልጆችህን ለማየት ያብቃ። አያት ቅድመ አያት ለመሆን ያብቃ። የእድሜ ባለጸጋ ያርግህ። የማትኮራበት ከእግዚአብሔር የማትርቅበት ዘመን ያድርግልህ ዘመንህን በሙሉ። በጣም ነው የምወድህ፣ በጣም ነው የማከብርህ። ይሄ ነው አልልህም እና አንተን አይቶ እንዳንተ ለመሆን የማይቀና ሰው አለ ብዬ አላስብም። ግን መሰጠት ይፈልጋል፣ መታደል ይፈልጋል። አንተን ለመሆን አንተ የተሰጠ ጸጋ ነው ይሄ፣ መክሊትህ ነው። ሰው ደግሞ የተሰጠውን ነገር ሲያውቅበት በጣም ጥሩ ነው እና አውቀኸው ነው እየተራመድክ ያለኸው። እሾክ አይውጋህ፣ ክፉ አያግኝህ፣ እንቅፋት አይምታህ፣ ደግ አይለፍህ ግን ለማለት ነው። ስላገኘሁ በጣም ደስ ስላለኝ የሚኪ ቤት እንኳን በጣም ደጅ ያስጠናል፣ አያስገባም እና ሚኪ game ላይ ሲሆን ብቻ push push ይለኛል። የሚገርመው ነገር gift እንኳን ስሰጠው አያየኝም። የኔ ትናንሽ ስለሚሆንበት ነው መሰለኝ። እና በጣም ነው የምወዳችሁ። ሚኪ go ahead፣ አንተም ቢሆን በጣም ጥሩ ስራ ነው የምትሰራው። ቲክቶክ ላይ ከመጣው ጥቂት ጊዜ ነው። መልካም ስራ የለኝም፣ በእርግጥ ጥሩ ስራ የለኝም። ዝም ብዬ ቲክቶክ አጨብጫቢ ነኝ፣ ግን እቀናለሁ እውነት ለመናገር እናንተን ሳይ መች ነው ለወገኔ እንደዚህ መሆነው? መቼ ነው በዚህ ልክ የምሰራው? መቼ ነው እኔ ጋር ማስተዋል የሚገኘው የሚለው ነገር በጣም ነው የሚያስቀናኝ እና በጣም ወድሃለሁ ወንድሜ። አይኔ ክፉ እንዳይሆንብህ፣ እኔ ባየሁህ አይን ሴጣን እንዳያይህ እመኛለሁ። የልጅ ልጆች ቆመው ቀድሰው ያቁርቡህ። ሌላ ምንም አልልህም። ክበር። እንዳንተ አይነት ኢትዮጵያዊ ወገን ወንድም ስላለኝ እኔ በጣም እኮራለሁ ሁሌም ማለት ነው። በጣም በቃ ኢትዮጵያዊ ሆኜ ከእናንተ መካከል የወጣው እህታችሁ ስለሆንኩኝ ምንም እንኳን ባልጠቅም በጣም ደስተኛ ነኝ። እግዚአብሔር ይመስገን ነው የምለው። ሚኪ አታኩርፍ፣ አንተንም በጣም ነው የምወድህ። እሺ።
ኧረ እኔ ዝም ስል እኮ ያኮረፍኩ ነው የሚመስለው። ደስ ብሎኝ ነው።
ዱባይ መተህ ሳታገኘኝ ብትሄድም ሚኪ እኔ
ኧረ no፣ አሁን እመጣለሁ። አሁን አየሩ ሲስተካከል እመጣለሁ። እኔ ዱባይ እኮ ሁለተኛ ሀገሬ እኮ ናት እኮ። ቡርጂ ካሊፋን በአመት አንዴ ካላየሁት ታውቂያለሽ፣ ደስ አይለኝም።
ሚኪ እኔ እኮ ከሁለት እግር ወደ ሶስት እግር ወደ ባጃጅ፣ ከባጃጅ ወደ መኪና ሳትመጣ ነበርማ ቀግ
የጥንቱ
አንተ የምታውቀው ቲክቶኬ የተዋህዶ ቀበጥ ነበር የሚለው እና እሱ ወደ
ወይኔ ቀይረሹ ነዋ።
ተዘግቶብኝ ነው ሚኮዬ፣ ተዘግቶብኝ
ያው ማስተር የመጀመሪያ ባጃጄ የመጀመሪያ አይኔን የገለጥኩት ያው ገና የመጀመሪያ ንብረት አይኔን እንደዚህ እንደዚህ የመጀመሪያ በዚህ ባጃጅ ሊብሬ ሲሰጠኝ ማለት ነው። በዚህ ሊብሬ ሲሰጠኝ ዱከም ነው የተሰጠኝና ሊብሬን ማለት ነው እንደዚህ ይዤው እንደዚህ በስሜ ሊብሬ አለኝ። በስሜ እኮ 2 ብር የሌለኝ ሰው ነኝ። በአንዴ እግዚአብሔር ሲሾም ማለት ነው። እግዚአብሔር የኔን ህይወት የቀየረ ለእናንተም ይቀይርላችሁ። ግን ወጣቶች አንድ የምመክራችሁ ነገር specially ወንዶችም ሴቶችም እግዚአብሔር ህይወታችሁ እንዲቀይርላችሁ ከፈለጋችሁ መጠጥ፣ ሱስ አቁሙ። መጠጥ፣ ሱስ የተባለ ነገር አቁሙ። በቃ ሱስ የተባለ መጠጥ እኔ ሳቆም ነው እግዚአብሔር ሰው ያደረገኝ። ምክንያቱም ሰው ይጥራል፣ እግዚአብሔር ይፈጽማል። እዚህ ጋር አራታችንም እምነታችን የተለያየ ሊሆን ይችላል። እግዚአብሔር ያስባችሁ፣ ግን ለእግዚአብሔር መሰናክል እንዳትሆኑበት መጠጥ አቁሙ። መጠጥ የምትጠጡ ሰዎች ሴትም ወንድም መጠጥ አቁሙ። እኔ አሁን ማስተርዬ እንድች መጠጥ አልነካም በአፌ። ከዛሬ 6 ዓመት በፊት ነው ያቆምኩት። እግዚአብሔር ይመስገን አሁን ላለሁበት እና መጠጥ አቁሙ፣ ሱስ አቁሙ። በዚህ አጋጣሚ
ሳሪዬን አስገባት። Comment ላይ እየጻፈች ነው።
ሳሪ ኤርሚ አበሻ ሳሪ ሳሪ።
እኔ እኮ ሳሪ ውስጥ ያለች መስሎኛል። ፎቶዋን እያየሁ ነው።
ላስተዋውቅ ነው። ማርያምን ፎቶዋን አይታ እኮ ነው የገባችው።
ሰላም ልል ነው ጌታን የገባሁት።
እሺ በይ እሺ።
ሳሪዬ አየሽ፣ እየተነገደብሽ ነው።
ስማ ማስተር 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 ማስተር፣ ዱባይ ላይ በጣም ውድ ከተማ ላይ ማለት ነው መኪና ገዛች ሳራ ከባሏ ጋራ መኪና ገዝተው ያንን የሚያክል ጋሻ አስፓልት ብቻቸውን ነው የሚምነሸነሹት። አያስቀናም ወንድሜ? አንተን ግን አትቀናም። እኔ ቀንቻለሁ። መንፈሳዊ ቅናት፣ መንፈሳዊ ቅናት። እኔ እኮ አላስወራም ቤቴ ውስጥ መብቴ ነው። ደግሞ በቤቴ ማውራት አትችሉም። አይገርምህም ግን ማስተር?
ሚኪ አንዴ ስበኝ።
ይገርመኛል ካላልክ አስወጣል።
ይገርማል ይገርማል። እንዴ እንዳታስወጣው።
ይገርማል እያልክ አታዳምቅም።
እኔ የምልህ ሚኪ
ያውራበት።
ማስተር እያወራ አውራ።
ሳሪዬ እየተነገደብሽ እንግዲህ ደርሰሻል። ያለ አንቺ ፈቃድ ነው ይሄ። ሚኪ አውርድ ከጀርባ በኩል ያለውን ግን ለማንኛውም ሚኪ
እንዲህ ብላ ነው ያረኳት፣ ደግሞ በብላ ነው ያረኳት።
ሚኪ ዱባይ ስትሄድ በቀጣይ የማንን መኪና ነው የምትጠቀመው? ባለፈው ደግሞ ስትሄድ መኪና ተጠቅመሃል or በታክሲ ነው የምትንቀሳቀሰው?
ምን መኪና ትላለህ እንዴ? እንዴ ሁሉም እኮ ፎቆች ማለት ነው እንደ ቻይና ተመሳሳይ ናቸው። እዚህም ነጭ እዚህም ነው። ምክንያቱም ፀሐይ ስለሆነ ጥቁር ህንፃ ይሰራ። የሆነ ቤት ውስጥ ከገባ ትጠፋለህ። እኔ በመኪና ነው። አሁን ደግሞ እህቴ መኪና ገዝታለች። ቀጥታ በእህቴ መኪና ነው። 16 ጋቢ ለብሼ የጎጃም ባላባት መስዬ ማለት ነው ወሰስም ምለው እዛ እንትን ላይ ዱባይ ላይ 16 ጋቢ አስቀምጪልኝ።
አሁን ብርድ ማስተርዬ እንዴት ነህ? እስኪ ሰላም ልበለው። ወይኔ እንዴት ነህ?
ሳሪዬ እንዴት ነሽ? ደህና ነሽ ወይ?
አለ ደህና ናችሁ ወይ? ደጄ ሰላም አዶት፣ ሁላችሁም እንዴት ናችሁ? ከታች ከላይ ያላችሁ እንዴት ነህ? ደህና ነህ?
ጥረዘ ይዛውራ አለዛ አስወጣ።
ደህና ነኝ። እኔ እናት እንዴት አለች? ጠፋሽብን እኮ።
አዎ፣ ኧረ አንተም ጠፋህ። እኔማ ማርያምን ጽፌ የለህም አላውቅም። እንደው ይቅርታ መጻፍም ነበረብኝ ጠፋህ ብዬ። ደህና ነህ?
ደህና ነኝ እኔ እናት አለሁ።
ልጅህ ባለቤትህ ሁሉ ሰላም፣ ሁሉ መልካም።
ሁሉ ሰላም ነው።
ሳርዬ ከነብነብ ብላ።
ደህና ነኝ። ግን ሳሪ
እኔ ስታይኝ እኮ አዶትዬ ይበርዳታል። ማርያምን ይበርዳል። አንቺ አይብረድሽ፣ አይ፣ አይ፣ ቆፍጠን በይ።
ወይ
እኔ ስታይ ማለት ደጄ ሰላም ይበርዳታል።
ሚኪ
ብርዳ
ሚኪ ኧረ ይሄ ሰውዬ በእናትህ
ወይ ማስተር
ያውራበት።
ሀቡ ጋ ሀቡ ጋ እየተባለ ነው። ሀቢባ ጋ ምንድን ነው ያለው? በጣም ብዙ ሰው comment እየጻፈ ነው።
ምን ቀደመ ቀጥቅጣት እኮ በቃ ዱቄት አደረገቻት አይደል እንዴ? ቅድም ቀጥቅጣት እኮ ነው ቤታዬ ወስዳ ትላንትና እኔን እንባ በእንባ አድርጋኝ አልቅሼ ደሜ ፈልጦ ወጥቼ ከዛ record አይላለው የሆነ ቦታ ስራ ስሰራ ቆይቼ ሳየው ሀቢባ
እርዳታ አለ እያሉ ነው። እርዳታ እርዳታ አለ ነው የሚሉት።
ኦ፣ እርዳታ ነው?
እርዳታ አለ ሚኪ ሚኪ እርዳታ አለ እየተባለ ነው።
እርዳታ Okay።
ምናልባትም የምናግዛት ነገር ካለ
እኔ ማስተርዬ live እርዳታ አቁሜያለሁ። Just ቪዲዮ እየሰራው account ኣቸውን እየ post ኩ ነው የምለቀው። Live እርዳታ አቁሜያለሁ። የትኛውንም live እርዳታ አልሳተፍም። እኔ ለሁሉም ስለነገርኩኝ live እርዳታ አልሳተፍም። ማስተር እያለ እዚህ ጋር ደጂ ሰላም አዶትዬ ሳር እያሉ እርዳታ ላይ ናታ። ይኸው ማስተርን ይዛችሁት ሂዱ። በዚሁ እስኪ በዚሁ ይዛችሁት ሂዱ። ማስተር
ማስተርዬ በዚህ አጋጣሚ እኔም በጣም ነው መወድ ማከብር ማመሰግን። ልብ ጥሩ ነው። ሁላችሁም ሳርዬ የኔ እህት ትንሿ የእውነት ዓለም አንዳንዴ ደህና የሆነችው በእንደዚህ አይነት ሰዎች ነው ብዬ አምናለሁ። በቃ እና መክሊታችሁን ስላወቃችሁ ለመጠየቅም ልብ ያስፈልጋል፣ ለመጠየቅም አቅም ያስፈልጋል፣ ለመጠየቅም energy ያስፈልጋል። እና ያው ሰው ቢሆንም የሚሰጣችሁ ያንን ፊት ለማየት፣ የሰው ፊት አይታችሁ ምክንያት ለመሆን ለሌሎች ስለምትሰሩ በጣም ነው ማከብራችሁ መወዳችሁ። አብነትዬ የኔ ትሁት ደግሞ ይሄ ጉንጭ ምናምን የሚለው ውበት ነው። የአንተ ጉንጭ በምን ያህል ጊዜ እንደፈጀ ትነግረናለህ ሚኪ፣ እንደዚህ ድንቡሽቡሽ ለማለት። እና ኑሯችሁ ሙልት ይበል፣ እግዚአብሔር ይጠብቃችሁ በያላችሁበት። እናንተ ጎዶሎ የምትሉትን እሱ ይምላላችሁ፣ በመንገዱ ይምራችሁ፣ ይጠብቃችሁ። የብዙዎች ተስፋ ናችሁና የሚሰሩና የሚያግዙትን ደግሞ እጅ መደገፍ ጥሩ ነው እና በምንችለው እጆቻችሁ እንዳይዝሉ እንዳትደክሙ እንደግፋችኋለን። እወዳችኋለሁ። የምትሰጡ ሁሉ ተባረኩ። የማትሰጡም ከጉድለታችሁ የምትዘረጉ ሁሉ እግዚአብሔር ቤታችሁን ይሙላ። ሰላማችሁ ብዝት ይበል ከምንም በላይ በያላችሁበት በምታልፉበት ነገር ሁሉ። እሺ።
ተባረኪ ተባረኪ ማሪ ተባረኪ።
አዶቲ ያንቺም ክበሪ። ሚኪዬ ያው እኔ ማስተርን ስላየው ሚኪ ያንተ ሁለታችሁ ናችሁ። Just ይሄን ነገር መናገር የምፈልገው ነገር ነበረ ለማስተር እና ለዛ ነው የገባሁት። ሳርዬ በጣም ወድሻለሁ። አዶቲ ሚኪም እንደዛ። የአቡ ጋር ብገባ ማድረግ የምችለው ነገር ቢኖር ደስ ይለኝ ነበረ። ግን እኔ ራሴ የጀመርኩት ቤተክርስቲያን አላልቅ ብሎኝ በመሞት እና በመቆም መካከል እየተንገዳገድኩ ነው። የስላሴን ቤተክርስቲያን እያሰራው ነው በሰሜን ጎጃም አችፈር ወረዳ ሊበን ከተማ ላይ። እና አሁን በተለይ ደግሞ በቃ የማለቂያው እንትን ላይ ስደርስ በጣም እንትን ብሎኛል። የዛ መርሃ ግብር ስላለብኝ ሌላ ቤት ልሄድ ነው። በጣም ይቅርታ። ግን ያው ሁሌም አብረን ነን። ሳሪ በተወሰነ መልኩ ታውቃለች ይመስለኛል። ወደኋላ አልልም ይመስለኛል። የታመመ ሰው ይመስለኛል ዛሬ ያለው እና anyways ክበሩልኝ ለማለት ያህል ነው። ሚኪ ግን አትኩራ። ያው እንደነገርኩ ከሁለት እግር ወደ ሶስት እግር ከሶስት እግር ወደ መኪና ስትመጣ ነው ማቀና።
አሁን ነገርሽኝ እኮ፣ ከዚህ በኋላ ማሳይሽ እፍር እያልኩ ነው።
እና ሁላችሁንም በጣም ነው
ከዚህ በኋላማ ሀሳብሽን እግዚአብሔር ያሳካልሽ።
በጣም ነው በጣም ነው ማከብራችሁ። ሳሪዬ በእውነት የሴቶች ንግስት ነሽ፣ እመቤት ነሽ። ከአንቺ ብዙ ነገሮችን አይቻለሁ፣ እንዳየሁትም ደግሞ አግኝቻለሁ። ዛሬ አይደለም በፌስቡክ ገና ከዛሬ 6 ዓመት 5 ዓመት በፊት ነው ማቅሽ እና ብዙ ነገሮችን አይቻለሁ። አግብተሽ ከብረሽ ማየት ፈልግ ነበረ። አሁን ደግሞ ወልደሽ ስመሽ ለማየት ያብቃኝ። በእውነት ሁላችሁንም እግዚአብሔር አምላክ እድሜ ከጤና ጋር ይስጣችሁ። የሰው መውደድ የሰው ፍቅር ይስጣችሁ። ፍቅርን እንደ ሸማ ያላብሳችሁ፣ ክብርን እንደ ካባ ይደርብላችሁ። የአባቶቻችሁ አምላክ ይጠብቃችሁ። የሚያድግ ልጅ አይጥላችሁ፣ የሚሞት ሰው አይርገማችሁ። በቃ እኔ ማለት የምፈልገው ይህንን ነው። ወጥቶ ከመቅረት ታሞ ከመማቀቅ እግዚአብሔር ይጠብቃችሁ። ሁላችሁንም እዚህ ቤት ያላችሁ 1500 ሰዎች ታዩኛላችሁ።
ሚሚሻዬ እናት የኔ እናት።
እወዳችኋለሁ። ሰላም ሁኑልኝ።
አሜን። Be blessed።
ልወጣ ነው።
ሀቡ ጋር ሂዱ እያሉ ነው።
እሺ ማሬ፣ እሺ እናቴ፣ እሺ።
የሚፈልግ ሰው ይሂድ።
ሰላሙን
ወይዘሮ ሳራ ማውራት ትፈልጊያለሽ?
ማስተር follow ዬን መልስልኝ አደራ።
ቆይ ለአዶትዬ የሆነ ፎቶ ላሳያት። ማስተር አብነት ማስተር አብነትን ድሮ ስመስል እዩ እዩ ማስተር ይኸው ጉንጬ።
ሽማግሌ ሳልወስድ follow ዬን መልስልኝ።
ይሄ እዚህ ጋር sketch ነው የሚመስለው። Sketch።
17 screenshot፣ 17 screenshot አለ እኔ ጋር።
ይኸው በስንት ዓመት ስላለች ነው በእውነት እኔ አሁን ይሄ በ1902 ገደማ ነው። 1902 ቲክቶክ ከመጀመሪ በፊት።
ቻው፣ ሰላም። ማስተር follow መልስልኝ፣ ማርያምን መልስልኝ please።
እሺ Follow መልሻለሁ።
ማስተር መልስላት።
ከወደዳችሁ follow አድርጉኝ፣ በቅንነት እመልሳለሁ።
ሀቢባ ጋር እንሂድና ምናልባት የምናግዛት ነገር ካለ አንድ 10 ደቂቃ ቢሆንም እንቆያለን። ሚኪ እናመሰግናለን። ሰላሙ ነው።
ሚኪ thank you። ሳርዬ እናወራለን። Bye ሁላችሁ።
አረ ማስተር ይህን ፎቶ ሳታየው እንዳትሄድ ወንድም አለ። ወይኔ ሄደ። ሳርዬ ይህን ፎቶ አየሽ?
ሄዷል።
ቆመ ነው።
ሄዷል። አይንሽ እንዳለ ያው አንቺ ሲጀመር ማን ነው ያስገባሽ? ከዚህ ውጪ፣ ከዚህ አይንሽ እንዳለ ውጪ፣ ውጪ። እቺ ራሱ አዶት የምትል ውጪ። ምንም እንዳላችሁ ሲጀመር ሁለት ጠላት እዚህ ቤት ገብቶ ይፈነጫል። አትገረምም አንተ? ይኸው guys በማስተር ማስተር physical ላይ ይኸው በእናትህ ይህንን አቋም